ናይላዬ እንዳትነሳ እንዳታየኝ ፈልጌ ነበር። ምንም ማድረግ አልቻልኩም። አሁን እሷን ወደ አያቷ ቤት እየወሰድናት ነው። አያቷ ቤት ወስደናት እኛ ወደ ሆስፒታል እየሄድን ነው። ፈጣሪ አምላክ አብሮን ይሁን። ናይላዬን ቤት አደረስናት። የነቤን እናት ቤት። አሳዘነችኝ በጣም። ማሚ ደህና ነሽ እያለች እና እዚህ ጋር ቤታቸው እዚህ ጋር ነው። Hi, mommy. Hi.
Baby is cute.
Mama, is you have a brother.
Mommy, can you close the door?
You see him? Look at him. It's your brother.
Baby.
Huh? Oh, look at baby. You see a baby? Look at this. Mommy, Mama, look at him. Look at baby. It's your brother. Say hi, baby.
You give him a kiss?
Give him a kiss.
Hey,
I love you.
I love you.
You see him? Me? You see him?
Baby. Yeah, you.
I love you.
Baby, you sleeping?
I love you too. ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ አንድ ሳምንት ሞልቶናል ቤቢዬ ወደዚች ምድር ከመጣ ማለት ነው። እንግዲህ ያው ከመጀመሪያ ጀምሮ ያለውን ነገር እያሳየኋችሁ ነበረ። ያው በአብዛኛው የኔ ዩቲዩብ በጸጉር ላይ በምን ላይ በምን ላይ የተመሰረተ ነው። ቢሆንም ግን ያው የናይላም ጊዜ አሟት ሆስፒታል ስትገባ፣ በምትወለድበት ሰዓት ያው ከኔ ህይወት ጋር የሚሄደውን ጊዜያዊ ነገሮች በዩቲዩብ ላይ ለመልቀቅ እየሞከርኩኝ ነው። ያው ለሌላችሁም ትምህርት እንዲሆን፣ ለእኔም ደግሞ ያው ጥሩ ነው፣ ለእኔም ደግሞ ማለት ነው፣ ብዙ ትምህርት አገኝበታለሁኝ። የናይላ ጊዜ የሚገርማችሁ በጣም ያው እዚህ ሀገር ታውቃላችሁ ይሄ ቫይታሚን ዲ መውሰድ አለባቸው። አሁን በረዶ ሊመጣ ነው። ቢያንስ ከአንድ ወር በኋላ በረዶ ይመጣል እና ቫይታሚን ዲ ይሰጣቸዋል። ናይላ በጣም እያስታወካት ነበረ። ግን ለቤቢ ከመጀመሪያ ቀን ጀምሬ በአፉም አልሰጠሁትም ጭራሽ። ምክንያቱም በቃ በጣም ወፈር ያለ ወፈር ያለ ስለሆነ ስለሚያስታውካቸው እችን የምታክል ወተት አድርግና የእናት ጡት ወተት ማለት ነው። ምንም አይነት ነገር አላጠጣቸውም። እጃችንን ያው እጃችን ንጹህ መሆን አለበት። እንደዚህ እያደረግን ያው ብዙዎች ህጻናቶች ያስታውካቸዋል። ይህንን እንትን ሲሉ ዝም ብለው ሲወስዱ እንደገና ምግብ በልተው መሆን አለበት። በዛ ላይ ብዙ ነው። በዛ ላይ 1 ሚሊ ሊትር ነው። 1 ሚሊ ሊትር የሚያክል ስለሆነ በጣም ብዙ ነው። ያው ለእነሱ በተለይ ገና እንደተወለዱ ስለሆነ ይህንን እዚህ ውስጥ ነው የምጨምረው። እዚህ ውስጥ ጨምሬ ከወተቱ ጋር አንድ ላይ ሰጠዋለሁ ማለት ነው። የናይላ ጊዜ እንደውም አቋርጨዋለሁ እያስታወካት ሲያስቸግረኝ፣ ግን በጣም አስፈላጊ ነው። አስፈላጊ ስለሆነ ከወተት ጋር መስጠት ትችላላችሁ። የናይላ ጊዜ ተሸውጃለሁ ማለት ነው። እዛ መታ መታ አረግና ከዛ ይሄ ለ newborn ነው ሰጠዋለሁ ማለት ነው። ጠዋት ጠዋት እንግዲህ ያው ባለቤቴ፣ ውዱ ባለቤቴ ውዱ ባለቤቴ ልበል እንጂ እስካለ ድረስ ያው ጠዋት ጠዋት ቁርሴን ይሰራልኛል፣ ስራ እስከሚመለስ ድረስ ማለት ነው። ያው ስራ ሲገባ ገባ ነው። እኔ ደግሞ በተራዬ የራሴን አዘጋጃለሁ። እዚህ ጋር በጣም ያው በትልቁ ውሃ አለኝ። ውሃ መጠጣት መርሳት የለባችሁም። በጣም ብዙ fluid ስለምናጣ ማለት ነው። እንደገና ቁርስ ያው ይሄንን አልነግራችሁ፣ ምክንያቱም ራሱም ይርባችኋል። ስለሚርባችሁ ይሄንን አልነግራችሁ፣ ምክንያቱም በራሳችሁ እንደውም ቶሎ ቶሎ ትመገባላችሁ ጡትም ስለምታጠቡ። እና እግዚአብሔር ይስጠው። ያው እሱም ጠዋት ጠዋት ይንከባከበኛል። ጠዋት፣ ምሳ ሰዓት ያው ምግቤን ማለት ነው ስራ እስከሚመለስ እንግዲህ። ያው እንግዲህ ጠዋት ጠዋት ላይ ያው እዛ ናይላም ስለምትነሳ እሱ ወንድሞቹ ምናምን ሊመጡ ስለሚችሉ baby ን እዛ እንወስደዋለን። Swing ኡ ላይ ቁጭ ይላል ማለት ነው። እኔ ደግሞ ቁርሴን እበላለሁ። የማደርገውን ነገር ያው ጊዜ ይሰጠኛል ለዚህ ለዚህ ማለት ነው። እሱ ሲይዝልኝ እዛ ያው ማታ በየሰዓቱ እየተነሳው ማጥባት አለብኝ አይደለ? ያው ሰዓት ስላላቸው በየሰዓቱ ጡት ማጥባት አለብን። ግን ጠዋት አካባቢ በደንብ ስለሚተኛ እሱ እዛ ይይዝልኛል። ያው ቁርሴን ሰራርቶልኝ ምናምን ማለት ነው። ከዛ በኋላ እኔ የራሴን ጊዜ ወስዳለሁ። የምሰራውን ስራ ካለ የስራ ቦታ ኢሜይሎች፣ እንደገና ደግሞ በየጊዜው የሚሰጠን ትምህርቶች አሉ፣ እነሱንም እከታተላለሁ። አይምሮዬንም ደግሞ ትንሽ ዘና የሚያደርገኝ ነገር፣ ያው ዘና የሚያደርግ ነገር ባይኖርም በዚህ ሰዓት ዘና የሚያደርግ ነገር መዝሙሮች፣ በተለይ በተለይ ያው ሙዚቃ ታውቃላችሁ አልሰማም፣ ዘፈን አልሰማም፣ መዝሙሮች አዳምጣለሁ፣ ስብከቶች አዳምጣለሁ። የተለያየ ደግሞ ትንሽ ፈታ የሚያደርጉ ነገሮች፣ አስቂኝ ነገሮች ለማየት እሞክራለሁ። ምክንያቱም ጥሩ ስለሆነ ለውስጣችን ማለት ነው። ምክንያቱም ከወሊድ ጋር የሚመጣ stress አለ አይደለ? እሱን ቀለል ለማድረግ ይረዳናል። ስለዚህ ያንን ያንን ነገር አደርጋለሁ። ስለዚህ ያው የእሱ እዚህ መኖር ጥሩ ነው ለእኔ። ግን ወደ ስራ አሁን በሚመጣው ሳምንት ሰኞ ወደ ስራ ይመለሳል። ቢሆንም ግን የሚመጣበት ሰዓት ጥሩ ስለሆነ ያን ያህል አይከብደኝም ከፈጣሪ ጋር ማለት ነው። ለሁሉም ለሁሉም ነገር ጤነኛ ልጅ መውለድ ቀላል ነገር አይደለም። እውነቴን ነው የምላችሁ። አንድ ጊዜ ሴት ካልሆነ ወንድ ካልሆነ ብለን የምንበሳጭ ልንኖር እንችላለን። በጭራሽ እንዳታደርጉት። ምክንያቱም ጤነኛ ልጅ ወልዶ ማቀፍ፣ ወልዶ መሳም ቀላል አይደለም በዚህ ሰዓት። እና እግዚአብሔር ለሰጠን ሁሉ እውነት የፈለገ የፈለገ ይሁን፣ ልጆች በጤናም ቢወለዱ በጤናም ባይወለዱ ፈጣሪ የሰጠንን አመስግነን የባሰም አለ ብለን ብንኖር በጣም ጥሩ ነው ማለት ነው። ስለዚህ ያው አሁን ቪዲዮውን ኮምፒውተሩን አቁሜ ቁርሴን ጨርሳለሁ። የምከፍተውን ነገር እዚህ ጋር ከፋፍቼ ቪዲዮ የምመለከተው ከስራ ቦታም ካለ እሱን እሱን እመለከታለሁ ቁርሴን እየበላው ማለት ነው። በአብዛኛው ያው ዩቲዩብ ቪዲዮዎችን አያለው፣ የስራ ቦታ training ምናምን ከሌለኝ ማለት ነው። ያው ዩቲዩብ ቪዲዮ YouTuber ብሆንም በጣም ብዙ ቪዲዮዎች አያለሁ። ያው በአብዛኛው እዚህ ጋር እንደምታዩት ብዙ ጊዜ የማያቸው ነው የቤተ ክርስቲያን፣ እንደገና ይኸው በቃ ሁሉ ነገር አሁን ይሄ መጥፎ ነገር አይጠፋውም የኛ ሀገር ዩቲዩብ መቼም። እና አያለው። ለምሳሌ እዚህ ጋር ለእኔ የሚሆን ቪዲዮ ነው፣ ገንፎ ምናምን። ያው በአብዛኛው የምመለከታቸው ቪዲዮዎች ይመጣሉ፣ እነሱን አያለው፣ ፊልምም አያለው አንዳንድ ጊዜ ያው አይምሮዬን ትንሽ ዘና ለማድረግ ማለት ነው። ምክንያቱም አንደኛ ያው ይሄ የወሊድ postpartum stress አለ ታውቃላችሁ፣ stress አንድ ላይ ይመጣል ማለት ነው። ስለዚህ ያው አሁን ምግብ እየበላሁ ስለሆነ።
My friend used to pay $163 for car insurance. Now look how she pays. Most
ለአሁኑ ያው መዝሙር አዳምጣለሁ ጠዋት ስለሆነ።
ያውጣ ዳሴ ለክብርሽ፣ ሰላም ለኪ ድንግል ጸጋኔ ሞላብሽ።
እኔ ማሪ